ኢድ ሙባረክ ተመልካቾቻችን፣ እንኳን አደረሳችሁ። አረፋ ነው፣ ኢድ አልአድሃ ነው። የአረፋን በዓል በጥሩ ሁኔታ እናከብረዋለን። እንግዲህ እንደሚታወቀው እንደ እምነቱ አስተምህሮ ከሆነ የአረፋ በዓል የእርድ ወይም የመስዋዕት በዓል ነው። ሲሶን ለራስ ሌላውን ደግሞ ስለማካፈል ነው። ስለዚህ የአረፋ በዓል በአብሮነት አብሮ በማክበር በማካፈል የሚከበር በዓል ነው። ስለዚህ እኛም ደግሞ በተዝናኖቱ በኩል ያለንን ልናካፍላችሁ መተናል። ተመልካቾቻችን፣ ዳዊት ጣሰው ነኝ ከመላው ስቱዲዮ ባለሙያዎች ጋር በመተባበር እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ እቆያለሁ። አረፋን በልዩ ተዝናኖት እናከብረዋለን። በልዩ ተዝናኖት እናከብረዋለን ስላችሁ ምን ተማመኜ መሰላችሁ? ሁለቱ እንግዶቼን ተማመኜ ነው። የመጀመሪያው ጋዜጠኛ ጀማል አህመድ ነው። ሁለተኛው ደግሞ ድምፃዊ ረሻድ ከድር ነው። እስቲ በሞራል ተቀበሉ። እንዴት ናችሁ? ኢድ ሙባረክ፣ እንኳን አደረሳችሁ። ሰላም ነው ወይ? ስማችሁን እንግዲህ ስጀምር ጠርቻለሁ፣ ግን ደግሞ እስቲ ለየት እናድርገው። አንተ የእሱን አስተዋውቅልኝ። ያው ድምፃዊ ረሻድ ከድር ብቻ ብዬ ነው የጠራሁት። እሱንም ደግሞ ጋዜጠኛ ጀማል አህመድ ብቻ ብዬ ነው የጠራሁት። ስለዚህ አንዳችሁ ትተዋወቃላችሁ አይደል?
ረሻድ ከድር ይባላል። ድምፃዊ ረሻድ ከድር በጉራግኛ ባህላዊ ጨዋታዎች በደንብ የሚታወቅ ከ15 almost 15 ዓመት ያህል በዚህ የባህላዊ ጨዋታ የምናውቀው ድንቅ ድምፃዊ ነው። አምስት ያህል አልበሞች አሉት። አሁን ደግሞ በ2015 አዲስ ስራ ይዞልን እንደሚመጣ ይጠበቃል። ባጭሩ ድምፃዊ ረሻድ ከድር ይህን ይመስላል።
በጣም እናመሰግናለን። አጎደለ?
ኧረ አላጎደለም።
አላጎደለም።
ያው እንግዲህ እሱም እንደምታውቁት ሁላ ያው ጋዜጠኛ ጀማል አህመድ ነው። እንግዲህ ከ20 ዓመት በላይ በጋዜጠኝነት አገልግሏል። በተለይ ደግሞ በኢትዮጵያ ቴሌቪዥን ለብዙ ዓመታት አገልግለዋል። ሌላው ደግሞ ለመጀመሪያ ጊዜ በኢትዮጵያ አይደል እንግዲህ በኢቲቪ ይተላለፍ የነበረው አይዶል ላይ ዋና መስራችና ከፊት ሆነም ሲመራ የነበረ ታላቅ ሰው ነው። አሁን ደግሞ በራሱ ቴሌቪዥን ሃይማኖታዊ ቴሌቪዥን ጣቢያ ከፍቶ በናይል ሳት ላይ ጄዱ የተሰኘው እንግዲህ ሃይማኖታዊ ቴሌቪዥን ጣቢያ ከፍቶ እዛ ላይ እየሰራ ይገኛል። በተለይ ደግሞ ማከብረው ሰው ነው።
በጣም እናመሰግናለን ሁለታችሁ። እኔ ራሱ እንደዚህ አላስተዋውቅም ነበር አይደል? በዛውም በደንብ ተግባቦቱ ይኖራል። ስለዚህ ጥሩ ጨዋታ፣ ጥሩ ቆይታ ይኖረናል። ጥሩ ትዝታ አይደል?
አዎ፣ ያ እንደሚሆን ተስፋ እናደርጋለን።
ምን ትዝታ አላችሁ ከአረፋ ጋር ከኢድ አል አድሃ ጋር በተያያዘ?
ትንሽ ልጅ ሆኜ ታላላቆቼ እስኪገቡ እንጨት ፈልጬ እንግዲህ ወር ሲቀረው ጀምሮ እየተዘጋጀው ቆያለሁ። እህቶቻችን ደግሞ ቤት በመለቅለቅ ቤት በማሳደስ፣ እናቶቻችን ደግሞ ቆጮን በማዘጋጀት ቅቤ በማንጠር እየተዘጋጁ ይቆዩታል። አባቶቻችን ደግሞ ከብት ገዝተው ቢያንስ 15 ቀን ወር ሲቀረው ነው እንግዲህ በሬ ተገዝቶ ምናምን የሚጠበቀው እና ትልቅ ትዝታ አለኝ።
በጣም ደስ ይላል። ወሰድከን ወደ አንተ።
እኔ ደግሞ በበዓል ወቅት በተለይ በአረፋ ከቤተሰብ ጋር ምሽት ላይ ጥሩ ትዝታዎች አሉን። በዓሉን አብረን በማሳለፍ አረፋ በተለየ መልኩ ደግሞ ክትፎ፣ በዋዜማው ደግሞ የጎመን ክትፎ ትዝታዎቼ ናቸው። በጣም በሚጣፍጥ መልኩ ቤተሰብ ሴቶች የሚያዘጋጇቸው ምግቦች አሉ። እነዚህ የአረፋ ትውስታዎቻችን ናቸው።
ደስ ይላል። ዛሬ ደግሞ ሁለታችሁም የነገራችሁኝ ትዝታዎች በጣም ልዩ ናቸው፣ ወስዳችሁኛል። ዛሬ ደግሞ የምናደርጋቸው ጨዋታዎች ወደፊት ከሆኑ ዓመታት በኋላ ትዝታ የሚሆኑ ጨዋታዎች ናቸው።
እስቲ እንጠብቃለን።
ትዝታ የሚሆኑ ጀማል ትዝ ይልሃል ያኔ እንደዚህ ስንጫወት፣ ያኔ ያሸነፍኩ ጊዜ ምን እባክህ አጫዋቹ እኮ አግዞህ ነው እንጂ ምናምን ማለት አይቻልም። ስለዚህ ጥሩ ቆይታ ይኖረናል፣ ጥሩ ጨዋታ ይኖረናል። በመሀል ደግሞ አንዳንድ ጥያቄዎችንም እጠይቃችኋለሁ። በጣም ጥሩ ተመልካቾቻችን፣ ልዩ ልዩ አዝናኝ ጨዋታዎች ይኖረኛል ከእንግዶቼ ጋር። ከመሸጋገሪያው በኋላ ተመልሰን እንመጣለን። የመጀመሪያውን ጨዋታ እናደርጋለን። ሁለቱም ተወዳዳሪዎቻችን ተዘጋጅተዋል። ሁለቱም ለማሸነፍ ቆርጠው የተነሱ ይመስላል። የእሱን ግን እንዴት የሆነ ፈራ ነገር ያለ መሰለኝ። ምክንያቱም ወደ ኋላ ሄድክ በጣም። ማን ይጀምር? ከታላቅ ምን ነው ሳቅ ጀምር።
ታላቅነት ደስ ስለሚል ነው።
ደስ ይላል። ጥሩ እሺ። እስኪ መጫወቱም ደግሞ ደስ ይላል ወይ? በነገራችን ላይ ተመልካቾቻችን ቤታችሁ ሆናችሁ ከኛ ጋር አብራችሁ መጫወት ትችላላችሁ። እንግዲህ ከፊት ለፊት ይታያል የተደረደሩት ፕላስቲኮቹ፣ እነሱን በእነዚህ የበር ላስቲክ በመጠቀም 1 ደቂቃ ይሰጣችኋል።
በአንድ ደቂቃ ውስጥ እንግዲህ እነዚህን ጥሎ መጨረስ ነው። ለሁለታችሁም አንዳንድ ደቂቃ ይሰጣል። መጀመሪያ እንግዲህ ከሱ እንጀምራለን ማለት ነው። በአንድ ደቂቃ ውስጥ ግን ይሄንን በትኖ መጨረስ ነው። በትናችሁ ስትጨርሱ እኔ እዚህ ጋር ሰከንድ ይዛለሁ። በትንሽ ሰከንድ ውስጥ የጨረሰ ያው አሸናፊ ይሆናል ማለት ነው። እያንዳንዱ ውድድራችን ደግሞ 10 ነጥብ ያስገኛል። በዚህ ጨዋታ ያሸነፈ 10 ነጥብ አለው ማለት ነው። መጨረሻ ላይ እንግዲህ ሽልማት አለው። ዝግጁ ጀማል?
ዝግጁ ነኝ። ግን የዚህ ጨዋታ ዓላማ ምንድን ነው? ምን ለማስተማር ነው?
ለማዝናናት።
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 እሺ።
እና ደግሞ የምናስተምረውን ነገር ደግሞ ከጨዋታው በኋላ እናወራበታለን።
እሺ፣ በጣም ጥሩ።
አዎ። እሺ፣ ዝግጁ?
በእኔ በኩል ዝግጁ ነኝ።
በጣም እያነጣጠርክ ነው። በነገራችን ላይ ይጠቅማል። ድንገት ዝመት እንኳን ከተባልክ ይጠቅማል። ማነጣጠሩ ላይ በደንብ።
ያው ለዘመቻ ብቻ ሳይሆን በህይወት ውስጥ ላለ አንድ ለአንድ ጉዳይ ላይ ትኩረት አድርገ ለመስራትና ለማሳካትም ጥሩ ምሳሌ ነው።
አፌ ቁርጥ ይበልልህ። መጨረሻ ላይ ያልኩት የነበረው ይሄንን ነበር።
እሺ፣
ጀምር። ጥሩ መተኳል፣ ግን አልወድቅም አልበገርም ብሏል። ሰከንዱ እየሄደ ነው። ረሻድ ደግሞ ባልመታው እያለ እየቋጠረ ነው። እዚህ
ሙከራዬን አላቆምም። አንድ ደቂቃ በጣም
ግን እስከ
ይሄ ጥይት ነው መሰለኝ የሚመስለው።
ተጣብቋል እንደ ይሄ ነገር። ስለዚህ power ኃይል በጣም መጠቀም ይፈልጋል። ጠጋ ማለት ትችላለህ እስከዚህ ድረስ።
ጠጋ ማለት ከተቻለ መጣል ይቻላል።
የሚገርም ነው። ሞራል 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 የት አለ? አሁን አራት ነው የቀሩክ።
እንደዚህ አይነት እንትን ላይ አንደኛ ትኩረት ማድረግ
ሰከንዱ እየሄደ ነው። 43 ሰከንድ ላይ ገብተሃል ጀማል። 43 45 ገብቷል። እነዚህ ግን የሚወድቁ አይመስሉም።
መትቻታለሁ።
ትንሽ እንትን ሊሉልህ ይችላሉ፣ ሊክደረደሩልህ ይችላሉ።
ትኩረት ማድረግ ከዛ ደጋግሞ መሞከር።
ሰከንዱ እየሄደ ነው። 58 59 አንድ ደቂቃ ሞልቷል። ግን ነገር ከስሩ እንደሚባለው ከስር ብትጀምረው ጥሩ።
ያው ደጋግመ መሞከር ነው በእንደዚህ አይነት እንትን። ከዛ መጨረሻ ላይ ነው የሚሳካልህ። ትኩረት ማድረግ፣ ጊዜ ቢኖር ደግሞ ሁሉንም መጣል ይቻላል።
አንዳንዴ ያው ጊዜም ያስፈልጋል።
በልፋት ጊዜም ያስፈልጋል።
አላማ ላደረግነው ነገር።
በዚህ አጭር ጊዜዎች ውስጥ እቺን ትኩረት አድርገን ከሰራን I hope ጥሩ ይመስለኛል።
በቀጣይ ደግሞ በሆነ አመት እቅድ ደግሞ
የመጀመሪያ ጊዜ ሙከራ ስለሆነ ተስፋ የሚያስቆርጥ አይደለም።
በጣም እናመሰግናለን። አዝናኝ ነበረ። ጥሩ ሞክረሃል። የእስረኞቹ ናቸው ያልወደቁት። እስኪ ለረሻድ ደግሞ ይረቱለት ይሆን? የስሮቹ ግን እንትን ብለሃል፣ ተሸማቀሃል ነገር ምንድን ነው?
ያሉትን ነው የምጥለው ወይስ እንደሱም ተገንብቶልኝ ነው? እኔ አሁን okay።
አይ እገነባልሃለሁ፣ ችግር የለውም እናጠናቅቀዋለን። ያው ፕሮዲውሰሮቼ መጥተው ያዘጋጁልሃል። ተመልካቾቻችን ዘና እያላችሁ ነው ወይ? በመጀመሪያው ውድድር እንግዲህ ጀማል አህመድ በለስ አልቀን ነው አይደለ? አልቀን ነው ማለት ይቻላል።
ቀንቶኛል። አይቻልም፣ አይቻልም።
ሙሉን አልጣልከውማ ወይስ የእሱን አይተን እናውራ?
በኋላ መወሰን ይቻላል።
ጥሩ።
አዎ፣ የእንትኑ ዓላማ መጥቶ መጣል ነው። ሁሉንም መጣል ላይሆን ይችላል። ከግማሽ በላይ ማለት መሰረቱ ነው እንጂ ከመሰረቱም ውስጥ የተወሰነውን መትቻለሁ።
እሺ ነው የሚቀረው።
አንድ ሶስት ኩባያዎች አልተመቱም። ስለዚህ በእኔ አመለካከት አብዛኛውን ስራ ጨርሻለሁ። ግን ውድድር ስለሆነ የሚለካው ከሱ በኋላ ነው።
እሱ ሙሉን ከጣለስ?
ከጣለ አሸንፎኛል ሊባል ይችላል። ግን አልተሳካም ተብሎ ሊወሰድ አይችልም።
ጥሩ ዝም ብለሃል።
ይቀጥልስ
ሙያ በልብ ነው አይነት ይመስላል እና በጣም ቆፍጠን ያለ
ያው ውድድሩ ያስፈራል በነገራችን ላይ እና እስኪ እናየዋለን።
እናየዋለን።
እስኪ
እሺ፣ ስለዚህ ለአንተም ተዘጋጅቷል። አንድ ደቂቃ ይሰጥሃል። በአንድ ደቂቃ ውስጥ ከጨረስክ ጥሩ፣ ካልጨረስክ ያው እንደ ጀማል ይሆናል ማለት ነው። እሺ ዝግጁ? ልጀምረው ነው።
እሺ፣
ተኩሰህ ታውቃለህ?
ለመጀመሪያ ጊዜ ልብስ ካልሆነ ተኩሼ አላውቅም።
እሺ፣ እንዳይባርቅብህ የሆነ መጠን አድርገህ።
ወደ መሬት አይደለም ወደ ልታድን ነው እኮ ይመስለው።
ያው በለው
አንድ ሚዳቆ ብትኖር ሞታለች። በቃ
ምንድን ነው እነዚህ እኮ ምንም የሚመቱ አይደሉም እንትኖቹ ራሱ ጥይቶቹ።
ምኖቹ ጥሩ ነው፣ ጥሩ ነው፣ ጥሩ ነው።
ሙከራ ጥሩ ነው፣ ግን ላለመጣል ሳይሆን ለመጣል አድርገው ወደ እንትኑ ላይ ወደ ኩባያው ላይ
ሙከራ ጥሩ ነው። ከመሰረቱ ለመናድ በጣም ሙከራ አድርገሃል። ለምን በእጅህ አትመተው?
አጎቴ ከባድ ነው። ልክ ነህ።
እኔን እንዳትጠብሰኝ ወደኋላ።
በጣም ከባድ የሚሆነው ነገር
ቅድም ያልኩ ለዚህ ነው። የኔን ጥረት የምታደንቀው ከዚህ በኋላ ነው።
በጣም ጥሩ።
ስለዚህ
ረሻድ ሰከንዱ እየሄደ ነው። 45 ገብቶባል። 49 ገብቷል። አንተ በ49 ሙከራ አልተሳካልህም። ይሄንን ነው ረሻድ፣ ይሄኛው ይሄንን ነው።
ላቀብልህ? ጥሩ ነው። አሁን ይሄ ጥሩ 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 ነው።
Power፣ Power።
አዎ ኃይል ይፈልጋል።
አንድ ደቂቃ አልፏል አልፏል። ስለዚህ የረሻድ እልህ ግን አላለፈም። ተሸናፊ ሆነሃል በዚህኛው ጨዋታ። ከተሳካልህ ግን ሞክር እስቲ።
ግን አንድ ብሞክር እንደምጥለው ተስፋ አደርጋለሁ። እንትኖቹ በጣም ሳስተዋል። በነገራችን
ለአንተ ብቻ ነው ወይስ
ይኸውልህ አሁን በእያንዳንዱ እንትን ምን አለው መሰለ፣ ውድድሩ ራሱ አወዳዳሪው በዚህ አይነት መልክ እንድንወዳደር ሲያመጣ አንተ ደግሞ በራስህ የምታደርጋቸው ጥረቶች አሉ። ይሄ እንትኑም ማለት ወረቀቱ በጣም ስስ ነው። ስለዚህ አንተ በራስህ አወፍረህ ለመጣል ነው የሞከረው።
የሚገርም ነው፣ የሚገርም ነው።
ይሄ ነው እንትኑ እኔ የምጣልኩት በዚህ ቅድም በዚህ ምክንያት ነው።
በጣም ደስ ይላል። በነገራችን ላይ ያው ጀማል ስልጠና ትሰጣለህ አይደል? ከእንደዚህ አይነት ነገሮች ጋር በተያያዘ።
እንደዚህ አይነት ነገር አሁን ይሄ አንድ ጉዳይ ላይ በጣም ትኩረት ማድረግ፣ ለምሳሌ ልታሳካ የፈለግከውን ጉዳይ ምንድን ነው እሱ ላይ ማተኮር፣ ደጋግሞ መሞከር፣ ከዛ ድካም እንዳለው ማወቅና ለማሳካት የራስን ጥረት ማድረግ ነው። በዚህም እንትን ውስጥ ምንድነው በደንብ ማተኮር አለብህ። ከዛ በአንድ ጊዜ ሙከራ አይመጣም። ከዛ ደጋግሞ መሞከር አለብህ። የራስህን ስልት አሁን እንደሞከር ነው ሌላ አማራጭ ካለው ትሞክራለህ።
ሌላው ቢቀር ከመጀመሪያው ሙከራህ እኮ አንተ ራሱ አሁን
አዎ
የወሰደው ነገር አለ። አሁን
በጣም ጥሩ ነው፣ ደስ ይላል፣ ያዝናናል። እንግዲህ በዚህኛው ጨዋታ ሁለታችሁ ፍረዱ፣ ማን አሸነፈ?
ኧረ ያው ታላቅ ያሸነፈ።
በቃ ጀማል አህመድ አሸናፊ ሆኗል። ተመልካቾቻችን እንግዲህ በዚህኛው ጨዋታ ጀማል አህመድ 10 ነጥብ አግኝቷል። ሁሉም ጨዋታዎቻችን 10 10 ነጥብን የሚያስገኙ ናቸው። ረሻድ እንግዲህ በዚህኛው በለስ አልቀናህም፣ ሌሎች አሉ እድሎች። ስለዚህ ተመልካቾቻችን በሌሎችም ጨዋታዎች እንመለሳለን። ከመሸጋገሪያ በኋላ አለን፣ እዚሁ ነን። አሁን ሁለተኛ ጨዋታችንን ልናደርግ ነው። በመጀመሪያው ዙር ጀማል በ10 ነጥብ እየመራህ ነው። ረሻድ
ተቀብለሃል?
ተቀብለሃል? ትስማማለህ?
ትቀበላለህ? ውጤቱ
10 ነጥብ ግን አይደለም፣ እኔ ማሸነፉ ነው እንጂ፣ ምክንያቱም ሙሉ የጣለው ሰው ነው 10 ነጥብ የሚሰጠው ያልከኝ።
አላልኩም። ያሸነፈ 10 ነጥብ ነው ያልኩት። ያው አሉ እድሎች። አሁንም አሁን ማን ይቅደም? እዛ ጋር ይታያችኋል አይደል?
አዎ። አሁን ረሻድ ይጀምር።
የተደረደሩት ውሃዎች።
ቅድም እኔ ነበርኩ።
ረሻድ ይጀምር።
አዎ።
አዎ። ስለዚህ ረሻድ ምንድነው የሚሆነው ጨዋታችን? ይኸው እነዚህ በውሃ የተሞሉ ፕላስቲኮች አሉ። ስለዚህ እዚች ጋር ደግሞ ኳሷ አለች። እሷን ኡፍ እያልክ ማለት ነው፣ ኡፍ እያልክ ከዚህ ወደዚህ፣ ከዚህ ወደዚህ፣ ከዚህ ወደዛ በአንድ ደቂቃ ውስጥ መጨረስ። በአንድ ደቂቃ ውስጥ መጨረስ አሸናፊ ያደርጋል። ግን ሁለታችሁም ደግሞ ከአንድ ደቂቃ በታች ከጨረሳችሁ ግን ከሁለታችሁ ዝቅተኛውን ሰከንድ ነው የምንመርጠው ማለት ነው።
ያው ትንፋሽ ያለው ያሸንፋል።
ትንፋሽ ያለው ይሄ ሻማ በማጥፋት ላይ ምናምን ልምድ ያለው ሰው
ድምፃዊ ደግሞ ትንፋሽ አለው። አንዱ አንዱ እንትን ድምጽ ነው የትንፋሽ
ትንፋሽ ብቻ አይመስለኝም
እና
ይሁን ቴክኒክ የሚፈልግ ነገር ይመስላል። እስኪ ግን ፊቶች እንዳለ በውሃ የሚርሱ ነው የሚመስለው አሁን ስትል።
አይ ይጠቅምሃል እኮ አሁን ሙዚቃው ላይ ምናምን ያለ ትንፋሽ በጣም ይጠቅምሃል ብዬ አስባለሁ። ደግሞ በአዲስ አልበም እየመጣህ ነው አይደል? እንዴት እየሄደልህ ነው ግን አልበሙ?
አሪፍ ነው አልበሙ። እንግዲህ ለአዲስ ዓመት ነው የሚወጣው። አሪፍ እየሄደ ነው እንግዲህ ለአዲስ ዓመት።
ስድስተኛ አልበም።
ስድስተኛ አልበሜ እና የተለያዩ ነጠላ ስራዎችም ነበሩ ከጓደኞቼ።
ግን አልበም አልሰራም ብለህ ነበር አይደል?
ብዬ ነበር፣ ግን እስኪ ለአንዴና ለመጨረሻ
ለምንድን ነው ያልከው? ከዛ ስለምን ሀሳብን ቀየርክ?
አይ አሁን ያለው የአልበም ገበያ ጥሩ አይደለም፣ እንደ በፊት አይደለም። በፊት ሙዚቃ ቤቶች ነበሩ፣ በሲዲ በካሴት ትሸጥ ነበረ። አሁን ደግሞ ሙዚቃ ቤቶች እንዳለ ተዘግተዋል። የካሴትና የሲዲ ሽያጭ ስለሌለ ትንሽ ከባድ ነው እና እንደው ባህሉ እንዳይጠፋ እንግዲህ ለአንዴና ለመጨረሻ ጊዜ እስኪ ልሞክረው። የተሻለ ጊዜ ከመጣ ያው ሀሳብ ቅርስ አይደለም፣ እንደገና ይጀምራል።
ግን እስኪ ይሄ አልበም ልስራ ብዬ ዘንድሮ ስድስተኛ አልበሜን እየሰራሁ ነው።
በጣም ደስ ይላል። ስለዚህ መቼ እንጠብቅ?
ለአዲስ ዓመት።
ለአዲስ ዓመት።
አዎ።
በጣም ጥሩ፣ እንግዲህ እንጠብቃለን። እስቲ ይሄኛውን ደግሞ ፈተና አለፈው። እሱም አንድ እንትን ነው።
እስኪ እሺ።
እ? ዝግጁ ነህ?
አዎ።
1 ደቂቃ እሰጥሃለሁ።
እሺ።
ጀምር። 1 ደቂቃ ነው ያለ። ረሻድ ከድር ደቂቃ እየሄደብህ ነው። ሞቅ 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 ሞቅ። ውሃ መሙላት ትችላለህ። ያንተው ነው። ውሃ መሙላት ትችላለህ።
ግን መዝለል ግዴታው ነው።
አዎ ደቂቃው ሄዶብሃል፣ ሰከንዱ ሄዶብሃል። 18 ገብቷል።
ትንፋሽ ትንፋሽ እያላችሁ
አብዝተኸው እንዲያው ነው ወይ በዜማ አረከው እንዴ? ዜማ አትስጠው፣ ችግር የለውም። ሰከንዱ እየሄደብህ ነው። አንድም አልሄድክም።
ኧረ ብስሚላህ።
ኦክስጅን እንስጥ። ሰከንዱ እየሄደ ነው። 30። በጣም አሪፍ፣ በጣም አሪፍ። ሞራል ሞራል እስቲ ስጡት፣ ሞራል ስጡት። ሁለተኛው ላይ ነው ያለው። ወደ ሶስተኛው 45 እየሄደብህ ነው። ረሻድ ከድር እየሄደብህ ነው። በርታ በርታ በርታ።
የኛ ልጅ በርታ በርታ።
52 ሶስተኛው ላይ 58 59 አለቀ አለቀ። ረሻድ ሞራል ሞራል።
አራት አድርጌያለሁ ማለት አራት ላይ።
የቱ ጋር ነው የጨረስከው? እዚች ጋር አራተኛዋ ላይ ከባድ ነው።
አዎ ትንሽ ቴክኒክ ይፈልጋል። መጀመሪያ አላወቅኩትም። ትንፋሽ ጎበዝ ነህ ምናምን ስትሉኝ ዝም ብዬ ተጠቀምኩ።
በጣም ሄድክበት እኮ።
አዎ
የመጀመሪያውን እኮ እዚህ ነው የላከው
አዎ። መጨረሻ ላይ እየገባኝ መጥቶ ነበር፣ ግን ያው ጊዜ ጥቆማ አይጠብቅህ
እኮ።
ማውጣት አስመሰለ እውነትም።
አዎ፣ አንዴ
ምን
አዎ
ካለፈ አለፈ ነው።
ታደርገዋለህ?
ያሳዝናል። እንግዲህ ግን አሁንም አንቸኩልም።
አይ
እንደ ቅድሙ ጀማል እንዳለው የሁለተኛውንም ተወዳዳሪ ሁኔታ አይተን ነው ምንፈርደው።
አዎ የምንፈርደው
የምንወስነው። አዎ
አዎ እኔም ተምሬያለሁ እኮ ከመጀመሪያው። ስለዚህ ጀማል አሁን ደግሞ እስኪ አንተንም እኔ ረሻድ ከድር ላደረከው ጥረት እናመሰግናለን በጣም። እስቲ አሁን ደግሞ ጀማል አህመድ ያው ተዘጋጅቶልሃል። ቀሪ ውሃ አለ ይሙሉልህና ከመሸጋገሪያ በኋላ እንመለሳለን።
ውሃ ከዚህ ልሙላ መሰለኝ።
ጀማል አህመድ አሁን ደግሞ በዚህኛው ውድድር ሁለተኛው ተወዳዳሪያችን ጀማል አህመድ ነው። ዝግጁ? ከአሁኑ የተሸነፍክ ይመስላል፣ ግን ስሜትህ እንትን ብሏል።
አይ እሞክራለሁ።
ትሞክራለህ? እሺ ጀምር ስልህ ትጀምራለህ። አዲሱ ቻናል ሊጀምር ነው አይደል? ልክ እንደዚህ ጀመረ ተብሎ
ልክ ሲጀመር ያው
ጄሉ ቴሌቪዥን
ወደ ስርጭት እንገባለን። አሁን በቅርብ ያው አንድ አመት ከምናምን ሆኖታል። አሁን ደግሞ በሌላ በናይል ሳት አረፋ ላይ ነው ያለነው። አረፋ ላይ ጀምሯል።
ለአረፋ አሁን ጀምሯል።
አዎ
በጣም ደስ ይላል። በጣም ደስ ይላል። እስኪ አንተም ደግሞ ጨዋታውን ጀምርና እስቲ እንየው
እሺ።
ብለሃል። እሺ ጀምር። ሰከንዱንም እኔ እዚህ ጀምር። ሞራል ሞራል ስጡት፣ ሞራል ስጡት። 1 ደቂቃ ነው የተሰጠክ። በ1 ደቂቃ ውስጥ እዚህ ጋር ማድረስ ነው ኳሷን። አዎ ሰከንዱ እየሄደብ ነው። ሰከንዱ እየሄደብ ነው። እቺ ነገር ከበድ ሳትል አትቀርም። 21 እየገባ ነው ጀማል። በርታ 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 በርታ። 26 ገብቷል። ትንፋሽ ለነገሩ አስቀድመህ ነግረኸኛል። ሰከንዱ እየሄደብ ነው። 32 እየሄደብ ነው ሰከንዱ። 37 ገብቷል ጀማል። በዚህኛው አያያዝህ 44 ገብቷል ጀማል። የታለ? ኧረ ወደፊት ጀማል። ሰከንዱ እየሄደብ ነው። 53 ገብቷል። 57 59 አለቀ።
60
ያው አንቸኩልም ማለታችን ጠቅሞናል።
ያው ትንፋሽ ይታወቃል።
አይ እንትን ነው ትንፋሽ ብቻ ሳይሆን የሆነ ነገር ይፈልጋል። ማመጣጥ ነው እንትን ማለት ትንፋሽ ትንሽ ትንፋሽ ስትጨምርለት ይሄዳል።
አይ እኔን መሰለኝ የሚፈልገው።
ከስር ነው መምታት ያለብህ።
እስቲ
አይደለም አሁን አንተ እኔ እንዳየሁት ከሆነ ከስር ትንሽ እንዲህ ስትገፋው ከፍ አዎ እሱን ነው።
እንትኑ መመጠን ይፈልጋል።
ምን ይፈልጋል?
በደንብ መለማመድ ይፈልጋል።
አዎ
እስቲ
ይሄ ሀገር በቀል game ነው ግን
ከባድ ነው።
ተመልካቾቻችን በዚህኛው ውድድር ደግሞ ድምፃዊ ረሻድ ከድር አሸናፊ ሆኗል። 10 ነጥብም አግኝቷል። እስቲ ሞራል ሞራል። ሁለቱም ተወዳዳሪያችን ሁለት ውድድርን አደረጉ። በሁለቱ ውድድር የመጀመሪያው ዙር ላይ ጀማል አህመድ አሸንፎ 10 ነጥብ አግኝቶ ነበር። በአሁኑ ደግሞ ረሻድ ከድር በትንፋሽ፣ ያው እንግዲህ ድምፃዊ ነው እሱ የጠቀመው ይመስለኛል። ጠቅመዋል።
ምናልባት አስተዋጽኦ ይኖረው ይሆናል።
ይኖረው ይሆናል።
አዎ፣ ምክንያቱም ጋዜጠኞችም እኮ ድምጽ ያው የዚህን ያህል ድምጽ ያወጣችሁ አይደል? እሱ እኮ ጋዜጠኛ ነው።
አዎ እኮ አዎ።
እንደ ድምፃዊ ግን አይደለም።
እንደ ድምፃዊ አይሆንም።
ለድምጽ ብላችሁ ትሰራላችሁ አለ vocal፣ ትንፋሽ። እኛ የለም።
ስለዚህ የትንፍጪው ብቻ 10 ነጥብ አግኝታል። ሞራል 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 ሞራል። አብራችሁ ናችሁ ወይ ተመልካቾቻችን? ጀማል አህመድ እና ድምፃዊ ረሻድ ከድር አብረው ናቸው። አዝናኝ ጨዋታዎችን እያደረጉ ነው። በመሀልም ደግሞ ቃለመጠይቆችን እያደረግኩላቸው ጥሩ ቆይታ እያደረግን ነው። በቤታችሁ መሆናችሁ ደግሞ መሞከር መጫወት ትችላላችሁ። እሺ እነ ጀማል እነ ረሻድ እንግዲህ ፕሮዲውሰሮቻችን ለቀጣዩ game ኣችን ወይም ጨዋታችን የሚሆኑ ነገሮችን እዚህ ጋር አዘጋጅተውልናል። ይታያችኋል። እናንተን ነው የሚጠብቁት። አሁንም አንድ ደቂቃ ነው የሚሰጣችሁ። በዚህ ደቂቃ ውስጥ እዚህ ውስጥ ብዙ የታሰሩ ከረሜላዎች አሉ። ስለዚህ እንደዚህ ይዛችሁ ወደዚህ እየነቀነቃችሁ ወደዛኛው ኮዳ መገልበጥ ነው። ከዛ ገልብጣችሁ አንድ ደቂቃው ሲያልቅ ግን ብዙ ከረሜላዎችን ወደዚህኛው የገለበጠ ተቆጥሮ አሸናፊ ይሆናል ማለት ነው። ይሄንንስ ማን ይቅደም?
ይሄማ የታወቀ ነው።
በምንድን ነው የታወቀው?
ያው መጀመሪያም እሱ ጀመረ፣ ከዛ እኔ እንትን አልኩኝ።
ስለዚህ አንዳንድ እየዘለልን እናድርገው።
አሁን ባለተራው ነው።
በጣም ጥሩ። ስለዚህ ተመልካቾቻችን አብራችሁ ናችሁ። ጀማል አህመድ፣ ጋዜጠኛ ጀማል አህመድ ሶስተኛውን ውድድር ሊያደርግ ነው። ሁለቱም ተወዳዳሪዎች በመጀመሪያው ውድድሮች 10 10 ነጥብ አላቸው፣ እኩል ናቸው። ስለዚህ ይሄኛውን ውድድር ማሸነፋቸው ለሁለቱም ትልቅ ትልቅ ዋጋ አለው። በመጨረሻ ላይ እንግዲህ የገንዘብ ሽልማት አለው ውድድራችን። ይሄ ሶስተኛው ውድድራችን ነው። ጀማል ተዘጋጅቷል፣ ቋምጧል ለማሸነፍ። ዝግጁ?
ዝግጁ ነኝ።
ጥሩ እሺ፣ ሰዓቱን ላስጀምረው ነው። እንደ ቅድሙ ጀምር ብዬ አልሸውድም። እሺ ጀምር። ፍጥነት ይፈልጋል፣ በደንብ መነቅነቅ ይፈልጋል፣ ቴክኒክ ይፈልጋል። አዎ ሰከንዱ እየሄደ ነው። 10 ሰከንድ ሄዷል። በጣም ጥሩ ነው። አያያዝ ጥሩ ነው ጀማል። ሰከንዱ እየሄደ ነው። 20 ሰከንድ ገብቷል። 25 ገብቷል። ጀማል በደንብ እየነቀነቀው ነው እንግዲህ። አዎ የከረሜላ ንቅናቄም በለው። ሰከንዱ እየሄደ ነው። 37 ገብቷል ሰከንዱ። ጀማል አህመድ ሶስተኛውን ውድድር እያደረገ ነው። 42፣ 43፣ በጣም ፍጥነት ይፈልጋል። 45፣ 47 ጨርሶታል። የሚገርም ነው፣ የሚገርም ነው። ቀሏል ማለት ነው ወይስ ምንድን ነው? ወይስ ቴክኒኮችን?
ያው
አሁንም አንቸኩል የሱን ጥሩ።
አንቸኩል
እሺ ረሻድ ግን በጣም በአግራሞት እያየው ነው።
እኔ የምለው መጀመሪያ የሚጀምር ሰው ያሸንፋል ልበል እንዴ?
አሁን ሁኔታው እንደዛ ነው አይደለ?
አዎ መጀመሪያ እሱ ሲጀምር አሸነፈኝ። አሁን ሁለተኛ ላይ እኔ ስጀምር አሸነፍኩት። አሁን እስኪ አሁን ይታይና እንደዛ ነው የሚመስለኝ።
አሁንም አንቸኩል፣ ቀድመህ አትሻ፣ እጅማ አትስጥ፣ እጅ መስጠትም የለም።
ማሸነፍ ይመስለኛል።
አዎ ይኸው ዝግጁ ተዘጋጅቷል። አዘጋጅቶ ነው ራሱ አዘጋጅቶ ጨርሶላል።
እንደዚሁ እንዳለ ነው።
አዎ ለአንተም አንድ ደቂቃ እሰጥሃለሁ። ዝግጁ?
አዎ።
ጀምር። አንድ ደቂቃ ተሰጥቷል። በደንብ መነቅነቅ ነው። ረሻድ ከድር እየሄደ ነው። ሰከንዱ 10 ሰከንድ ገብቷል። አዎ በጣም ያለ ርህራሄ እየነቀነቀው ነው። አዎ በፍጥነት እየነቀነቀው ነው። አዎ ሰከንዱ እየሄደ ነው። 22 ገብቷል። አዎ በተለይ አንደኛው በጣም አልቋል ማለት ይቻላል። ሰከንዱ እየሄደ ነው። 28፣ 29፣ 30። ረሻድ ከድር ሶስተኛ ውድድሩን ሚገርም ነው፣ ሚገርም ነው፣ ሚገርም ነው። በ34 ሰከንድ ነው። ስለዚህ አሸናፊው ረሻድ ከድር ነው። ተመልካቾቻችን ሞራል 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 ሞራል። ምንድን ነው ከረሜላ ትወዳለህ እንዴ አንተ?
ያው በልጅነቴ ከረሜላ ደስታ፣ ይሄ ደስታ ነው እንዴ? ደስታ ከረሜላ ነው?
አይ ሀዘን መሰለኝ።
በእኔ ዘመን ደስታ ነበረና ደስታ ከረሜላ እወዳለሁ። ግን ይሄ ጨዋታ ለእኔ አዲስ ነው። ከረሜላው ነው ማቀው።
ከረሜላው እና ቀለለ።
ጨዋታው ጥሩ ነው፣ ግን ትንሽ ጉልበት ይፈልጋል መሰለኝ።
ጉልበት ይፈልጋል።
እንደዚህ አንድ ላይ ተመሳሳይ power።
ስፖርት ላይ እንዴት ነው?
ስፖርት ላይ ደህና ነኝ።
ደህና ነህ?
ደህና ነኝ።
አይ፣ በጣም አሪፍ ደስ ይላል። በሶስተኛው ውድድራችን እንግዲህ 10 ነጥብን አግኝተህ ቅድም ያገኘኸው ደግሞ 10 ነጥብ አለ። በ20 ነጥብ ተመልካቾቻችን ድምፃዊ ረሻድ ከድር እየመራ ይገኛል። በከረሜላው ላይ በደንብ በርትቷል። በነገራችን ላይ እንደ ከረሜላ የሚጣፍጥ እንበለው የጀማል አህመድ ትዳር ማለት ይቻላል።
ይቻላል።
እንደ ከረሜላው
እንደ ከረሜላ።
በልጅነት የምመኘውን ትዳር ነው ያገኘሁት ስትል ተደምጠሃል።
ትክክል። እንግዲህ በትዳር ከ18 አሁን almost ወደ 19 ዓመት አካባቢ ሊሆነን ነው። ደስ በሚል መልኩ ህይወታችንን እየመራን ነው። አራት ልጆች አሉን እና አሁን ትልቋን ዩኒቨርሲቲ አስገብተናል እና አልሐምዱሊላህ ጣፋጭና ደስተኛ ህይወት እየመራን ነው።
በጣም ደስ ይላል። ከዚህ በላይ እንግዲህ ረዥም ህይወት እንመኛለን።
ያ ኢንሻአላህ።
ረሻድስ እንዴት ነው?
የእኔ በሂደት ነው።
በሂደት ነው እኮ ስትቁለጨለሽ ሳይህ እኮ ያስታውቃል።
አይ እሱ ጥሩ ነው ሲል ደግሞ እኔም ልግባ እንዴ ምናምን።
እንግዲህ አንተን ደግሞ ከረሜላ እሱ ከትዳሩ ጋር አያያዘው፣ የአንተ ደግሞ ከልጅነት ጋር ነው አይደል? ልጅነቴ ትዝ ብሎኛል ብለሃል።
አዎ በልጅነቴ ከረሜላ ወድ ነበረ። ደግሞም የሆነ ሰዓት ላይ ጀብሎ ሰራ ስለነበረ ሽጣውም ነበረ።
ትሸጥ ነበረ። አዎ በጣም ደስ ይላል። ስለዚህ ከዛ ታሪክ ጋር በወኔ ነው በቃ ያንን እያስታወስክ። አዎ በጣም በቃ
ያኔ game ኡ አልነበረም እንጂ ከረሜላ ነበር።
የነበሩትን ፈተናዎች እያስታወስክ ነው። በጣም ደስ ይላል። ተሳክቶልሃል። በ20 ነጥብ ተመልካቾቻችን ድምፃዊ ረሻድ ከድር እየመራ ነው። ቀሪ ጨዋታዎች አሉን። ከመሸጋገሪያ በኋላ እንመለሳለን በሌላ ጨዋታ። አብራችሁን ሁኑ። ተመልካቾቻችን አብራችሁ ናችሁ ወይ? ውድድራችን እንደቀጠለ ነው። ጋዜጠኛ ጀማል አህመድና ድምፃዊ ረሻድ ከድር አብረውን ቆይተዋል። አብረውን እየተጫወቱ ነው። ሶስት ውድድርን አደረጉ። በሁለቱ ውድድሮች ረሻድ ከድር አሸንፎ 10 10 ነጥብ አግኝቶ በ20 ነጥብ እየመራ ነው። ጀማል አህመድ 10 ነጥብ ነው ያለው። አሁን ደግሞ አራተኛው ውድድራችንን ልናካሄድ ነው። ከጀርባዬ የተዘጋጀ ነገር አለ። እነ ጀማልም ተዘጋጅተዋል። አይደለም እንዴ? ልምጣ? ተዘጋጅታችኋል? በቃ ልሂድ እነሱ ጋር። ይኸው ይሄ ነው መወዳደሪያው። አራተኛው ውድድራችን።
እያንዳንዱ
እሺ ልታብራራው ነው?
እንትን ላይ ማስገባት ማለት ነው። አይ ማስገባት ነው በኳስ።
ይኸው ይሄ የተዘጋጀ ገመድ ነው። አዲስ የተገነባላችሁ መንገድ አድርጋችሁ መውሰድ ትችላላችሁ። ይሄንን ኳስ በመጠቀም ሶስቱም ባስኬቶች አሉ አይደለ? ሶስቱም ባስኬቶች ላይ ከፈለጋችሁት መጀመር ትችላላችሁ። ከዚህም ከመሃልም ከየትም ብቻ መጀመር ትችላላችሁ። ግን በአንድ ደቂቃ ውስጥ ሶስቱም ባስኬቶች ላይ አስገብቶ መጨረስ ነው። አንድ አንድ ኳስ ማስገባት። ግልጽ ነው።
ግልጽ ነው።
ወይ ወራጅ አለን በለው ይሄንን ጨዋታ። አዎ፣ ልክ ባስኬቱ ጋር ሲደርስ ወራጅ አለ መጣል ነው። ይከብዳል ስታዩት እንዴት ነው?
የ game ኡ ስም ደስ አለኝ።
ወራጅ አለ። አይ ውስጥ የሆነ ነገር ያለ ይመስላል አሳሳቅህ።
አይ በነጥብ ይሁን ወይስ ወራጁ ምናምን።
ስለዚህ ይሄ አራተኛ ውድድራችን ላይ ደርሰናል። በጣም እየተቃረበ ነው የመጨረሻው ዙር። ጀማል እየተመራህ ነው።
ግድ የለም።
ስለዚህ በጣም መበርታት ይጠበቅብሃል። ጥሩ። ስለዚህ አሁን ማን ነው የሚጀምረው?
እኔ ነኝ።
ይሄም 10 ነጥብ ነው የሚያስገኘው።
እሺ።
ስለዚህ የበለጠ ደግሞ እስኪ እንሙቅ። አንድ ሙዚቃ እስካሁን ዝም አለን እኮ አይደል? ሞራል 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 ሞራል።
እኔ እኮ እስካሁን ራሱ ከራሱ ይምጣ ብዬ ነው ዝም ያልኩት። አዎ ከረሻድ ይምጣ ብዬ በመሀል አያስችለውም ወይ ስሜት ውስጥ ሲገባ ያቀነቅናል እያልኩኝ ነበር። ግን እሱ ወይ ፍንክች
እና በ game ይዘኸኝ እንዴት ነው?
እሺ ይኸው አሁን በድምጽ ላይ ያዝ።
ምን አሁን ዝፈን ልትለኝ ነው?
አዎ።
ከ game ኡ በፊት
ከዛ ይኸው አዘጋጅቼልሃለሁ እንደ ዘፈንክ በቃ።
ያው እንግዲህ የትኛው
ትባለው
አንተ ከፈቀድክ።
እስኪ ያው የአይዶል የመጀመሪያ ኢትዮጵያ ውስጥ እንግዲህ የአይዶል ያመጣውን ሰው አጠገብ ያስቀምጥ አሁን ዝፈን ስትለኝ ትንሽ አይከብድም?
ያው ተቀየረ። እጁን የቱ ጋር ወደ ግምገማው ገባ።
ወደ ዳኝነት ሊገባብኝ ነው።
እንደዚህ ያለ።
እሺ።
እሺ።
እስኪ አልሚዬ ልበልላችሁ ገፋት ገፋት ትንሽ ልበልላችሁ።
በጣም ደስ ይለናል። በዓል ነው እንግዲህ በበዓል ድባብ እናዳምጣለን። ተመልካቾቻችን ከኛ ጋር ናችሁ ወይ? ድምፃዊ ረሻድ ከድር ግሩም ድምፁን ሊያሰማን ነው። ጀመረው እስቲ።
አልሚዬ ሌላሁ ሌላ ላሌ ሌውዮ ሰግዬ ሌላሁ ሌላ ላሌ ሌውዮ አልሚዬ ሌላሁ ሌላ ላሌ ሌውዮ ምርባነ የያሄ ከቻ ተኻርሂንዮ ያመሽን ማጀህ ቂጥየህ በኸረር የንቃረጋ ብያሃ ነጅነራገ ተረም አሽንየሽም ታዲ ገፋት ገፋት ይኸር ገፋት ገፋት አፎነም ታመያሽ ገፋት ገፋት ይኸር ገፋት ገፋት እያወሬ ቴባር ገፋት ገፋት ይኸር ገፋት ገፋት ኤፈሽንም በርማጃሽ ገፋት ገፋት ይኸር ገፋት ገፋት።
ሞራል፣ ሞራል።
አይበቃም?
በጣም ይበቃል። እናመሰግናለን። በጣም እናመሰግናለን። ይኸው ይሄ ግለት ሳይቀንስልህ ቶሎ ብለህ ያው ጨዋታውን አራተኛው ውድድራችን ነው ተመልካቾቻችን። 1 ደቂቃ ይሰጥሃል። በአንድ ደቂቃ ውስጥ ሶስቱም ባስኬት ላይ የተዘጋጁ አማራጭ ኳሶች አሉ። መጫወት ነው። ሲወድቅብህ ያው እዚሁ አለ።
ደቂቃው ተይዞልኛል።
እሱን ጥሩ ነገር አስታወስከኝ። አየህ፣ አይ እንደዚህ አግዙኝ እኔንም እየተጋገዝን ነው።
ካልሆነ ነገር
ድምፅህ እኮ ነው የወሰደኝ በነገራችን ላይ።
ጀማል ምን አልክ? በድምጼ ጉዳይ ዝም አልክ።
እውነትም አዎ፣ rhythm ምናምን እንዴት ነው?
ተጀምሯል።
ይጀመር። ያው ይሄም rhythm ነው። Rhythm ን ጠብቀህ ቅድም እንደተነጋገር ነው ወራጅ አለ ብለህ ይጀመር።
እሺ።
ተጀምሯል። ድምፃዊ ረሻድ ከድር አራተኛ ጨዋታውን እያደረገ ነው። ሁለት ኳስ ጥሏል። ሰከንዱ እየሄደብ ነው። ሰከንዱ እየሄደብ ነው በለው። 15 እየገባ ነው። ተረጋጋ። እርጋታ፣ እርጋታ፣ እርጋታ። 20 ሰከንድ ገብቶብሃል። 20 ሰከንድ ገብቶብሃል። 16 ኳሶች ናቸው ያሉክ። ስለዚህ አማራጮችክ እድልክ እየጠበበ ነው። ረሻድ ከድር መበርታት ያስፈልጋል። 30 ሰከንድ ገብቷል። ሰከንዱ ለትንሽ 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 ኳሶቹ እያለቀብህ ነው። አሁን ተጠንቅቀ መጫወት ነው ያለብህ። ኳሱ ደቂቃ አለ። እሺ ደቂቃው እስካላለቀብህ ድረስ ትችላለህ፣ ትችላለህ። ደቂቃው እስካላለቀብህ ድረስ ያው እኔም ላግዝህ ላግዝህ። ደቂቃው እየሄደብህ ነው ግን 57 ገብቷል። ደቂቃው እየሄደብህ ነው። አልቋል። ለአንድ ደቂቃ ሆኗል።
አንድ ነው ያስገባሁት።
እንግዲህ ተመልካቾቻችን እንዳያችሁት ነው ድምፃዊ ረሻድ ከድር በዚህኛው ጨዋታ ኳሶቹን ወራጅ አለ በተሰኘው ጨዋታችን ላይ አልሆነለትም አይደለ? አልተሳካለትም።
ድምፁ ላይ ቆንጆ ነው።
ድምፁ ላይ ወደዛ ወሰደው መሰለኝ። ሄደ አልተመለስክም መሰለኝ።
ከድምጼ ሳልወጣ ወደዚህ
በዛው እንትን በሙዚቃው
በዛው ግለት መስሎት ነበር። ይሄ ግን ይለያል። ስለዚህ ብዙ አውርተሃል። እስቲ አንተንም እንግዲህ ይሁን።
አንድ ነጥብ ስንት ነጥብ ነው ያለኝ? አንድ ብቻ ነው ያስገባሁት።
አንድ ኳስ ተይዞልሃል። አንድ አስገብተሃል። አንቸኩልም። ምክንያቱም እስካሁን ባየነው ተሞክሮ መቸኮል ጥሩ እንዳልሆነ ብዙ ተምሬያለሁ።
ጀሜ ቢሆን ይሻላል ብዬ አስባለሁ። ጀሜ እስኪ ለጀሜ ቢሆን ይሻላል። እዚህ ላይ።
ጥሩ። እስቲ ጀማል አህመድ አራተኛ ውድድራችንን ደግሞ ሊያካሂድ ነው። በደንብ ተዘጋጅቷል። እያነጣጠረ ነው። ወራጅ አለ። ሶስቱ ባስኬቶች ላይ እስኪ ኳሶቹን ያስገባል ወይ? 1 ደቂቃ ተሰጥቶታል። 16 የተዘጋጁ ኳሶች አሉ። ጀምር። እኔም ደቂቃውን አስጀምሬዋል። 1 ደቂቃ ተሰጥቶካል። የመጀመሪያውን ኳስ ጥሩ ነበረ፣ ጥሩ ነበረ፣ ጥሩ ነበረ። ሰከንዱ እየሄደ ነው። 8 ገብ ኦ ለትንሽ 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 እስቲ ሊያዝ ኦ ወራጅ አለ አላልኩም። ለዛ ነው። ሰከንዱ እየሄደብ ነው ጀማል፣ ሰከንዱ እየሄደብ ነው። 25 ገብቷል። ሞራል አንድ አስገብቷል። ሁለት የሚገርም ነው። ጀማል አህመድ ሁለት አስገብቷል። ቀሪ ኳሶች አሉ። ሰከንዱም አለ። ሰከንድም 36 ገብቷል። የመጨረሻው ኳስ አንድ ይቀራል። አንድ basket አለ ኳስ ያልገባበት፣ እሱን ካስገባ ያልቃል። 45 ጀማል መፍጠን ይጠበቅባል። 48፣ 49 የመጨረሻዋ ለትንሽ ለትንሽ ሰከንዱ እየሄደብ ነው ጀማል። 56፣ 57፣ 59 የመጨረሻዋን እድል የመጨረሻዋን ጀማል አህመድ፣ ጋዜጠኛ ጀማል አህመድ። የሚገርም ነው፣ የሚገርም ነው። የመጨረሻዋን ባለቀ በስንተኛው ነው?
በ61ኛ ደቂቃ ላይ።
ኧረ ሞራል ያንሳል፣ ሞራል ያንሳል። ተመልካቾቻችን ጋዜጠኛ ጀማል አህመድ አራተኛውን ውድድር በድል አጠናቋል። አሁን ደግሞ የበለጠ ውድድሩን በጣም አጓጊ። አዎ ረሻድ አልጨረሰም፣ እንትኑ ስሜቱን አልተወጣም። አዎ እልህ አለበት። ሁለቱም ተወዳዳሪዎቻችን ተመልካቾቻችን አራት ውድድር አካሄድን። አራቱ ውድድሮች ላይ ሁለቱም 20 20 ነጥብ አላቸው። ሁለት ሁለት አሸንፈው ማለት ነው። አሁን በጣም ወደ መጨረሻው ውድድር እየተጠጋን ነው። የመጨረሻው አሸናፊ የበለጠ የገንዘብ ሽልማት ያገኛል። ተመልካቾቻችን እንዴት ነው የአሁኑ? ከባድ ነበር? ይከብዳል?
ለእኔ ጥሩ ነበር። ልምምድ በደንብ ቢደረግበት ወዲያው ሶስቱንም ማስገባት ይቻላል። ግን በትንፋሽ ኳስ ከመግፋት በጣም የቀለለ ነው ይሄ።
ይቀላል አይደል?
አዎ። በእርግጥ ለሱ ቀሎታል።
ለሱ ቀሎታል። በጣም ደስ ይላል። ሶስቱንም ኳስ እንግዲህ በሶስቱም basket ላይ አስገብታል። ስለዚህ ይሄ ሙሉ ለሙሉ የመጨረሻው በተለይ ደግሞ የመጨረሻ 60ኛው ሰከንድ ላይ ነው ያስገባው። ይሄ በጣም የቁርጥ ቀን ልጅ ያስብልሃል በእውነት። ሞራል ሞራል።
እናመሰግናለን።
ማን ያሸንፍ ይሆን በመጨረሻ ላይ ጋዜጠኛ ጀማል አህመድ ወይስ ድምፃዊ ረሻድ ከድር? በጣም ለመገመት አስቸጋሪ ነው። ምክንያቱም ሁለቱም እኩል ናቸው። አመጣጣቸውም ደግሞ ከበድ ያለ ነው። ከመሸጋገሪያ በኋላ ተመልሰን እንመጣለን። ተመልካቾቻችን አብራችሁ ናችሁ ወይ? ከሆናችሁ አሁን ወሳኝ በጣም ወሳኝ ሰዓት ላይ ደርሰናል። እንግዶቻችን ጋዜጠኛ ጀማል አህመድና ድምፃዊ ረሻድ ከድር እያደረጉት ያለው ጨዋታ አሁን ከጫፍ ላይ ደርሷል። ሁለቱም አራት ጨዋታዎችን ተጫውተውልን በአራቱ የሰበሰቡት ነጥብ ስንት ነው? እኩል ነው። 20 20 ነጥብ ሰብስበዋል። አሁን ደግሞ የመጨረሻው አንድ ጨዋታ ነው የቀረው። ይሄ ጨዋታ ደግሞ እቺን ሳህን ይዛችሁ ተመልካቾቻችን ሁለት እንቁላሎች አሉ እንደምታዩት ፊት ለፊት የምናየው ጠረጴዛ ጋር አድርሶ መመለስ ነው። ረሻድ ድምጽ ጠፋ።
አድርሶ መመለስ ይቻላል።
ይቻላል። ቀላል ነው። አንቸኩልም። ውሳኔ ለመስጠት አንቸኩልም። ሁለታችሁም 20 20 ነጥብ አላችሁ። እሺ ረሻድ አንድ ጥያቄ ልጠይቅህ። መሐመድ አወል ድምፃዊ ነው፣ የጉራግኛ ድምፃዊ ነው። ቡቲክ አለው እንዴ? ከፈተ እንዴ? አልሰማውም እኮ።
ያው ጉራጌ ጉራጌዎች ይከፍታሉ።
ይታገሱ መለሰ ራሱ
ያው ጎን ለጎን ሌላም ስራ ስለሚሰሩ ይኖረው ይሆናል።
ከሙዚቃው ሌላ ይታገሱ መለሰ ፋሽን የሚልም እኔ አላየውም ነበር። ቤኒ የተሰኘው ሙዚቃ ላይ ከቅርቡ የለቀቀው እነዚህ ያሉ በሚታወቁ የጉራግኛ ድምፃውያን ስም የተከፈቱ ወርቅ ቤት ሁላ አለ አይቻለሁ። ምንድን ነው እስቲ ንገረን።
ያው እንግዲህ አዲሱ ቤኒ የተሰኘው ስራዬ አኒሜሽን ነው የሰራሁት። ከዚህ በፊት ገፋት ገፋት የሚለው አልበሜ ላይ የተወሰኑ ጓደኞች በእኔ batch ያሉ ዘፋኞችን ስም እጠራለሁኝ።
እሺ
ውያሼ ውያሼ ክቻ ኃይሉ፣ ውያሼ ክቻ ደሱ ምናምን እያልኩ። አሁን ደግሞ አኒሜሽኑ ላይ የሁላቸውን ከጋሽ አርጋው በዳሶ ጀምሮ አርጋው በዳሶ collection፣ አርጋው በዳሶ፣ ጸጋዬ ስሜ ቡቲክ ምናምን ምናምን የሁላቸውም አለ። ያ ማስታወሻነቱ ነው። ለነሱም ያለኝ አክብሮትም ለመግለጽ ነው። እንደ ታሪክም እንዲቀመጥ ብዬ ነው። ከዚህ በፊት ደግሞ በየትኛውም እንትን ስላልተለመደ እኔ እንደ idea ም አዲስ idea ነው ብዬ ነው እንደዚህ ያደረኩት።
በጣም ደስ ይላል። ሞራል ሞራል ተመልካቾቻችን፣ ይሄ በጣም ትልቅ ስራ ነው። ያለፉትን አሁንም ያሉትን ትልልቅ ስራዎችን እየሰሩ ያሉትን ለታሪክ ማስቀመጥ በጣም ትልቅ ነገር ነው። አኒሜሽን ደግሞ ብዙ አልተለመደም በጉራግኛ። ሁለተኛው ስራ ነው ማለት ነው ይሄ።
አዎ፣ አንድ መውደድ የሰራው ያለ፣ ሁለተኛ አሁን እኔ የሰራሁት ነው።
ያዊዌ በጣም ጥሩ። ወደ ውድድሩ እንመለስ። ሁለቱ እንቁላሎች እናንተን ጓጉተው እየጠበቁ ነው። ሁለቱን እንቁላሎች እንግዲህ አድርሰህ መመለስ ነው፣ ሳይወድቅብህ። በጣም ጥንቃቄ ይፈልጋል። ከፍተኛ ጥንቃቄ ይፈልጋል።
በተወደደ እንቁላል እንግዲህ
የተሰጠህ 1 ደቂቃ ነው እንደስካሁኑ ሁሉ። ጋዜጠኛ ጀማል አህመድ የፕሮግራማችን የመጨረሻውን ውድድር ሊያደርግ ነው። ጀምር። አዎ፣ ካሁኑ ተገናኝተዋል እንቁላሎቹ። ጀማል አህመድ ሳህኗን ይዞ ሁለቱን እንቁላሎች አዎ ወደቅን ወደቅን እያሉ ነው። በሚገርም ጥንቃቄ እየወሰደው ነው እንግዲህ ጀማል አህመድ። ተመልካቾቻችን ሞራል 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 ደርሷል፣ ግማሹ ላይ ደርሷል። ደቂቃችን ደግሞ 25 ሰከንድ ሆኗል። ስለዚህ ጋዜጠኛ ጀማል አህመድ የፕሮግራማችን የአረፋ በዓል የመጨረሻው ውድድር በጣም በከፍተኛ ጥንቃቄ ነው እየወሰደ ያለው። ሰዓቱ እየሄደ ነው። 40 ሰከንድ ደርሷል። ጀማል አህመድ የመጨረሻዋ ጫፍ ላይ አስቀምጦታል። ሰከንዱ ደግሞ 50 ሰከንድ። ሚገርም ነው። ጋዜጠኛ ጀማል አህመድ የመጨረሻውን ምንም ሳይወድቅበት። ድምፃዊ ረሻድ ከድር ጀምር ስልህ ትጀምራለህ። ግን በቅድሚያ እስቲ ሞራል ለጀማል አህመድ፣ ለጀማል አህመድ ሞራል ለጋዜጠኛ ጀማል አህመድ የመጨረሻውን እንግዲህ ምንም ሳይወድቅበት እንቁላሎቹን አስቀምጧል። ረሻድ ከድር ቸኩላል።
ውጤቱን ወደ እኔ ለማዞር
እንዳይወድቅብህ ሳይሆን ለመብላት ነው የሚመስልህ። አፍህን ሳየው በጣም እንትን
ይሄ ነገር ያበሻ ነው የፈረንጅ?
ዝግጁ ነህ? እሺ፣ እኛ ደግሞ እስኪ በደንብ ተዘጋጅተን እንድናይክ የሆነ ነገር እስቲ ስንቅ የሚሆን ነገር እስቲ ቤኒን እንጫወታለን።
ቅድም መጀመሪያ አዘፍንኸኝ እንድሸነፍ አረከበ።
አሁን ደግሞ በሌላ ሌላኛው መልክ እስቲ እንየዋ።
እሺ እንግዲህ ቤኒ እንግዲህ አዲሱ ነጠላ ስራዬ ነው።
ቅድም በአኒሜሽን ተሰራ ያልነው።
አዎ እሱ ነው እና በራሴ ዩቲዩብ ነው የለቀኩት። አጋጣሚ አሁን በጣም የዩቲዩብ ትላልቅ የዩቲዩብ ቻናሎችን ማግኘት ችግር ስለሆነ ሁሉም ወደ ራሱ እየገባ ነውና እና በራሴ ዩቲዩብ ነው የለቀኩት። እስኪ ጫፉ ልበለው።
አረፋችንን አድምቅልን።
ግዶ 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 ምርአፈ ዳነብሽ ዋሻዶ ገኘ ሁማሞሃ ባሺረዶ ግዶ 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 ምርአፈ ዳነብሽ ዋሻዶ ገኘ ሁማሞሃ ባሺረዶ።
አረ ሞራል።
ቤኒ ህሜዝሜ ቤኒ እንዴ ቤኒ ወረክ ሰረክ ቤኒ እንዴ ቤኒ ቅርጥም ቅርጥም ቤኒ እንዴ ቤኒ ስልም ስልም ቤኒ እንዴ። እንግዲህ የ3 ደቂቃ ከ20 ሰከንድ ስራ ነው። በቃ ከስቱዲዮ
እንግዲህ ገብታችሁ መመልከት ነው። ተዝናኑበት። አሁን ዝግጅታችን ሊጠናቀቅ የመጨረሻው ጫፍ ላይ ደርሰናል። ጋዜጠኛ ጀማል አህመድ ፈተናውን ተወጥቷል። የተወጣው ፈተና ደግሞ ውጤቱ ምን ይመስላል የሚለው የግድ የድምፃዊ ረሻድ ከድርን ውጤት ማየት አለብን። ምክንያቱም ሰከንዱ መታየት ስላለበት። አሁን የመጨረሻውን ድምፃዊ ረሻድ ከድር ሁለት እንቁላሎች ተዘጋጅተውለታል። ደርሶ መመለስ ነው። አዎ እንግዲህ ሁለቱ እንቁላሎች ወዲያ ወዲህ እየደነሱ ነው። ዘመናዊና ባህላዊ ዳንስ ላይ ናቸው ሁለቱ እንቁላሎች። ተመልካቾቻችን ድምፃዊ ረሻድ ከድር ሁለቱን እንቁላል ይዞ ግማሹን ሄዷል፣ ግማሹን ሄዷል። ሰከንዱ ደግሞ 23 ገብቷል። ድምፃዊ ረሻድ ከድር እንቁላሎቹ ሊወድቁ ነው፣ ሊወድቁ ነው። አልወደቁም። ጫፍ ላይ ደርሶ
የአንተ ጩኸት ነው ያስጣለኝ።
ሁለት እንቁላል እንደ ታከስራለህ።
የአንተ ጩኸት ነው ያስጣለኝ።
የሆነ ነገር አትዘፍንላት።
ለነገሩ ዛሬ ምን መሰለህ አረፋ ነው፣ እንቁላል አያስፈልግምና የስጋ ቀን ስለሆነ።
ተመልካቾቻችን በዚህች እንቁላል መሰበር ምክንያት የድምፃዊ ረሻድ ከድር የማሸነፍ እድል አብሮ ከሸፈ።
ከሸፈ።
በጣም ያሳዝናል፣ በጣም ያሳዝናል። እናዝናለን። ግን ደግሞ 20 ነጥብ እኮ አለ፣ 20 ነጥብ አለ።
አለኝ።
ትሰበር። በጣም ሞራል ሞራል ተመልካቾቻችን ሞራል። ሁለቱም ተወዳዳሪዎቻችን እስከ መጨረሻው ድረስ ፈታኝ ውድድርን አደረጉ። አዎ እቺ እንቁላል ለየቻችሁ። መስደብ ትችላለህ። እንቁላሏን የተሰማህን ሀሳብህን ልታደርሳት ትችላለህ። በእሷ ምክንያት ነው እንግዲህ።
እኔ አሁን እንትን ያለኝ የእሷ 50 ሰከንድ አለ በ40 ምናምን ለመጨረስ ያደረኩት ጥረት ነው አሁን ያልተሳካውና
በጣም ሄደህ ነበር፣ እዛ ደርሰህ
ነበርና ትንሽ መጨረስ ደግሞም እኮ ደረስኩ እኮ። አሁን የሚገርመው ነገር አንዱ የተሰበረው እዚህ ነው፣ አንዱ የተሰበረው እዚህ ነው እና በ40 ሰከንድ ደርሼ ነበረ ማስቀመጥ ብችል ኖሮ።
የመጨረሻው አንተ ከፍጥነት ጋር ቅድም ያልነው እንግዲህ የጊዜ ጉዳይ እሷ ነች ትንሽ እንትን ያለችክ፣ ግን በጣም ጥሩ እንግዲህ ደርሰህ ተመልሰሃል። 90%ቱን ማለት ይቻላል አጠናቆ ነበር።
አሁን እንደዚህ አይነት ውድድር ላይ ፍጥነት ሳይሆን ጥንቃቄ ነው የሚፈልገው።
እንቁላል በተለይ።
አዎ፣ ማለት ለአንድ ደቂቃው ሳይሆን እንቁላሎቹ እንዳይሰበሩ ነው ጥንቃቄ ማድረግ ያለብህ። 30 ሰከንድ ላይ እዛ ጋር ብትደርስ ማነው ወይም ከአንድ ደቂቃ በላይ እዚያ አምጥተህ ብታስቀምጥ more የተሻለ ነው እንቁላሉ ከሚሰበር ይልቅ ማለት ነው። ስለዚህ ምንም አይደል፣ አንተ ለፍጥነት ነው የሄድከው።
ሰው ሪከርድ ይሰብራል። እኔ
እንቁላል ሰበር። አይዞ እንቁላል ቢሰበር እንቁላል ይተካል። በጣም እናመሰግናለን። ብርቱ ተወዳዳሪ ነበር። ብርቱ ተወዳዳሪ ነበር።
ነጥብ መሰብሰብ መጀመሪያ ነው። የመጨረሻ ነገር መጥፎ ነው።
የመጨረሻዋ ላይ ነው።
መጀመሪያ መሰብሰብ ነበረብኝ የነበረብኝ እሱ ነው።
በጣም ደስ ይላል። በጣም ደስ የሚል ቆይታ ነበረን። አረፋን አረፋ አድርጋችሁልናል። በጣም ከልብ እናመሰግናለን ሁለታችሁ ነው። ስለዚህ በቃላችን መሰረት ተመልካቾቻችን ሁለቱ ተወዳዳሪዎቻችን እንግዲህ በየሂደቱ ስንናገር ነበር፣ ሽልማት አለው። የመጀመሪያው አሸናፊያችን ጋዜጠኛ ጀማል አህመድ።
መሸነፌን ተቀብያለሁ።
አዎ
የጨዋነት ነው እንግዲህ
እንደ ፖለቲካ ፓርቲ
አዎ፣ መጨረሻ ላይ ስፖርታዊ ጨዋነት ነው። በጣም እናመሰግናለን ተመልካቾቻችን፣ አብራችሁን ስለነበራችሁ ከልብ ከልብ ነው የምናመሰግነው። ውድድራችን አልቋል። ድምፃዊ ረሻድ ከድር በ20 ነጥብ ሁለተኛ ወጥቷል። ጋዜጠኛ ጀማል አህመድ ደግሞ በ30 ነጥብ አሸናፊ ሆኗል። ከአጭር መሸጋገሪያ በኋላ ወደ ሽልማቱ እናመራለን ተመልካቾቻችን። ውጤት ተናግረናል ተመልካቾቻችን። አሁን ደግሞ ከሽልማቱ ሰዓት ላይ ደርሰናል። የመጀመሪያው አሸናፊያችን ጋዜጠኛ ጀማል አህመድ 30 ነጥቦችን በመሰብሰቡ በአምስቱ ውድድሮች የ10,000 ብር ሽልማት አግኝቷል። ሁለተኛው ረሻድ ከድር ደግሞ በጣም ብርቱ ተፎካካሪ ነበር። በመጨረሻው ሰዓት እንቁላሏ ነች ጉድ የሰራችው፣ ግን ደግሞ በጣም ጠንካራ ስለነበር ሁለተኛው ተወዳዳሪያችን ደግሞ የ7,000 ብር አሸናፊ ሆኗል። ሁለታችሁም ጋር በጣም በጣም ግሩም ቆይታ ነበረን። ሁለታችሁንም ከልብ አመሰግናለሁ።
እኛም እናመሰግናለን።
መልካም በዓል የምትሉት እድሉን ልስጣችሁ። በመጨረሻ ላይ ማለት የምትፈልጉትም ካለ።
እሺ፣ እኔ ከልብ አመሰግናለሁ ለዚህ ውድድር በዚህ ቀን ተጋብዤ በዓሉን በዚህ መልክ በማሳለፌ ዳዊትንም አዘጋጆቹንም በሙሉ ከልብ አመሰግናለሁ። ጥሩ ጊዜ ነበር የነበረን። አንዳንድ ጨዋታዎች አዲስ ቢሆኑም ብዙ ነገር ተምረንበታል። ደስ ብሎኛል። ይህንን በዓል በየቤታቸው ሆነው ለሚያሳልፉ የእስልምና እምነት ተከታዮች እንኳን ለ1143ኛው የኢደል አድሃ በዓል በሰላም አደረሳችሁ ላለው መልካም ጊዜ እንዲሆንላችሁ እመኛለሁ። ምናልባት በዚህ አጋጣሚ ይህን ሽልማት በማግኘቴ ደስ ብሎኛል። በዓልን ምናልባት በችግር እና በተሟላ መንገድ ለማያሳልፉ ችግረኛ ወገኖቻችን እንዲሰጥልኝ በአክብሮት እጠይቃለሁ። አመሰግናለሁ።
በጣም እናመሰግናለን። ይሄ የበዓሉ ራሱ አንዱ ትልቁ አስተምህሮ እሱ ነው አይደለ? ሲሶውን ለራስ ቀሪውን ደግሞ ለሌሎች ማካፈል ነው። ከልብ እናመሰግናለን በጣም። እሺ ድምፃዊ ረሻድ ከድር ለአንተም እንኳን አደረሳችሁ። መጨረሻም ላይ ማለት የምትፈልገው ነገር ካለ ይኸው እድሉን።
ያው እንግዲህ በመጀመሪያ ለመላው የእስልምና እምነት ተከታዮች በሙሉ ለአረፋ በዓል በሰላም እንኳን አደረሰን፣ እንኳን አደረሳችሁ፣ እንኳን አደረሰን ማለት ፈልጋለሁኝ። ጓደኞቼ ብዙ ናቸው፣ ስም መጥራት አልችልም። በዚህ አጋጣሚ ለሁላችሁም እንኳን አደረሳችሁ። እንግዲህ ከጀሜ ጋር ከእናንተን ጋር የነበረን ቆይታ በጣም ደስ የሚል ነበር፣ አዝናኝ ፕሮግራም ነው። ጀሜ እንዳለውም እኔም ደግሞ እንደዚሁ ለተጎዱ ሰዎች የእሱን 10,000 ብር ብቻ ከሚሆን እንግዲህ ለመረዳት ላለባቸው ሰዎች እንግዲህ እኔ እንቁላል ሰብዬ ምከፍል ነበር መሰለኝ፣ ከተከፈለኝ እንደው የእሱን ተጨምሮበት 17,000 ብሩን ደግሞ ለተቸገሩ ሰዎች ቢሰጥልኝ እኔም ደስተኛ ነኝ።
ተጨማሪ ሞራል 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 ተመልካቾቻችን ሁለታችሁንም እጅግ እጅግ አድርገን እናመሰግናለን። እንግዲህ ስለ ሁለታችሁ መረጃ በምንሰበስብበት ሰዓት በሁለታችሁም ወገን ያሉ ሰዎች የነገሩን ሁለታችሁም አንድ የሆነ የጋራ የሚያደርጋችሁ ባህሪ አለ፣ ትህትና የሚለው ነገር እና ለትህትናችሁም እንዲሁም ደግሞ ለበጎ አድራጎታችሁ እጅግ እጅግ አድርገን እናመሰግናለን ሁለታችሁንም። ተመልካቾቻችን ከኔ ጋር የነበረን ቆይታ ከኔ ጋር ብቻም ሳይሆን ከጋዜጠኛ ጀማል አህመድና ከድምፃዊ ረሻድ ከድር ጋር የነበረን ቆይታ የተከታተላችሁትን ይመስል ነበር። ሁላችሁንም አብራችሁን ስለነበራችሁ እጅግ እጅግ አድርጌ አመሰግናለሁ። ኢድ ሙባረክ፣ እንኳን አደረሳችሁ።
እንኳን አደረሰን። እንኳን አደረሳችሁ። እንኳን አብሮ አደረሰን።
እሺ እስቲ አሁን እዚህ ምን እያደረጋችሁ ነው? የት ነው ያላችሁት? ንገሩኝ እስቲ።
እዚህ ድሃ ነን። እንደዚህ ቁጭ ብለን ለምነን ነው የምንበላው። ቤት የለን፣ ልጅ የለን። አንዳንዳችን ምን አረግ ነገር ሳጣ እንደዚህ ነው ለምነን የምንበላው።
እንግዲህ ያው ዛሬ የአረፋ ወይም የኢድ አል አድሃ በዓል ነው። በምን መልኩ ነው የምታከብሩት?
ጎመን አይቤ ገዝተን እንበላለን።
እስኪ ስማችሁን ንገሩኝ።
መስጊዱ የበረካ መስጊድ።
ስሞትን እስኪ ንገሩኝ።
ላዲያ።
ላዲያ። እሺ፣ እርሶስ? ሶፊያ። እርሶስ? አሚላ። በጣም ደስ ይላል። ኢድ ሙባረክ ብያለሁ በድጋሚ። እና እንዴት ነው የምታከብሩት አሁን እርሶ በዓሉ?
ባለን አከብራለሁ።
ደግሞ አረፋ የእርድ በዓል ነው አይደል? የመስዋዕት በዓል ነው። እና እናንተ ጋር ተሟልቶ ነው የምታከብሩት ወይስ እንዴት ነው?
ያለን ነገር ቆጮ ገዝተን።
እሺ እኔ ስመጣ ኢድ ሙባረክ ብያችሁ ብመጣም ተልኬ ነው የመጣሁት። በእኔ አንደበት እኛ ጋር የቀረቡ እንግዶች ነበሩ። እነሱ ናቸው ኢድ ሙባረክ ያሏችሁ፣ እንኳን አደረሳችሁ ያሏችሁ። እኛ ጋር ቀርበው ነበር ኢትዮጵያ ቴሌቪዥን ላይ። እናም ደግሞ ሽልማት ነበራቸው። የተሰጣቸውን ሽልማት ደግሞ አይ እኛ በጥሩ ሁኔታ እያከበርን ነው በዓላችንን፣ ሌሎች ደግሞ ለሌሎች እንዲሆንልን ብለው ያንን ስጦታ ሽልማቱን እንግዲህ ለእናንተ ለመስጠት ነው የመጣው። አሜን።
ሀገራችን የሽልማት አገር ግቡ።
አሜን።
እናንተም ሰላም ግቡልን።
አሜን።
ኢትዮጵያ የተባለው ሁሉ ሰላም ይሁን።
አሜን።
አገሩ ሰላም ወርቅ ይፍለቅበት።
አሜን።
ረቢል ዓለሚን አሁን የእኛ ሽልማትም የሰጡን ልጆች እነሱም ይሸለሙልን።
አሜን።
መካ መዲና ይሂዱ።
አሜን።
መካን ይጨብጧት።
አሜን።
ሁሉም ነገር በእጃቸው ይሁን።
አሜን።
እኛንም አስታውሱ፣ እኛም እናስታውሳቸው። አለ ያው
አሜን።
ባላህ ይቅር።
አሜን አሜን። እጅግ አድርገን እናመሰግናለን።
አላህ ያቆያችሁ።
አሜን።
አላህ ያቆያችሁ።
አሜን።
እኛም ያስታወሳችሁን አላህ ያስታውሳችሁ።
አሜን።
ኢትዮጵያ ዳር ድንበሩ ሰላም በረካ ይብዛል።
አሜን። አሜን።
መንግስታችን አላህ ይጠብቅ።
አሜን አሜን አሜን። እጅግ አድርገን እናመሰግናለን።
አጄብ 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 በአረፋ ሜዳ በኩልነት ምድር ነጭም ይሁን ጠይም ቀይም ይሁን ጥቁር ሀብታም
እጅግ አድርጌ አመሰግናለሁ እናንተንም ተመልካቾቼ። እንግዲህ እንዳያችሁት ነው። እኛም ስጦታቸውን አድርሰናል የእንግዶቻችንን። ሁላችሁም እንዲሁ ለሌሎች በማካፈል እንድታከብሩ መልእክታችን ነው። እኔ ከወዲሁ ጨረስኩኝ። ከቀሪ ዝግጅቶች ጋር አብራችሁ እንድትቆዩ ከወዲሁ እየጋበዝኩኝ በዚሁ ልሰናበት።